Hello guys፣ እንዴት ናችሁ? Welcome back again። ይህ ከ HTML ክፍላችን ውስጥ አራተኛው ክፍል ሲሆን በዛሬ ቪዲዮ ላይ ስለ HTML link፣ input እና form የምንመለከት ይሆናል። እነዚህ የ HTML element ኦች website ስንሰራ ከምንጠቀማቸው ወሳኝ ከሚባሉት tag ኦች ዝርዝር ውስጥ ይመደባሉ። እነዚህን tag ኦች በተግባር ለማየት ከዚህ በፊት create ወዳደረግነው folder በመሄድ VS Code ኣችን ውስጥ እንከፍተዋለን። አዲስ ፋይል ለመክፈት ከፈለግን ከላይ የ file button ኗን በመንካት open new file በማለት መክፈት እንችላለን። ከዛ በመቀጠል editor area ኣችን ላይ በመሄድ ቃል አጋኖና ኢንተርን በመንካት የ HTML boilerplate መጻፍ ይኖርብናል። በመጀመሪያም ስለ HTML link እንመልከት። HTML ላይ ሊንክን ለመጻፍ ከፈለግን a tag መጠቀም ይኖርብናል። በውስጡም የተለያዩ አይነት attribute ኦች አሉት። ከዛ ውስጥ የመጀመሪያው href ነው። Href ጥቅሙም ያንን link ስንነካ ወዴት redirect እንደሚያደርገን የምንወስንበት attribute ነው። በ link ኡ መካከል ወይንም በ tag ኦቹ መካከል የምንፈልገው ነገር መጻፍ እንችላለን። እኔ ለጊዜው ኢትዮዴቭ ወይንም የቻናሌን ስም ሰጥቼዋለሁ። ከዛም href በሚለው ቦታ ውስጥ ይህንን ኢትዮዴቭ የሚባለው link ስነካ ወደ እኔ YouTube channel redirect እንዲያደርገኝ ስለሆነ የምፈልገው የእኔን የ YouTube channel URL paste አድርግለታለሁ። ሌላኛው ለ a tag target የሚባል attribute አለው። ይህም አራት የተለያዩ ኦፕሽኖች አሉት። Blank፣ parent፣ self እና top የሚባሉ ናቸው። እኛ እዚህ ጋር focus ማድረግ የምንፈልገው blank እና self የሚባለው ላይ ነው። የሁለቱ ልዩነት browser ኣችን ላይ ከፍተን እንመልከት። Target attribute ላይ blank የሚባለውን option ስንጠቀም website ኡን click በምናደርግበት ጊዜ አዲስ tab ላይ እንዲከፍትልን ያደርግልናል። ነገር ግን self የሚባለውን option ስንጠቀም ግን link ኡን ስንነካ እዛው ያለንበት tab ላይ ነው የሚከፍትልን። By default a tag ን ስንጠቀም target option ኑ self ስለሆነ target የሚባለውን attribute ባንጠቀሙም ችግር የለውም። አሁን የጻፍነውን link redirect የሚያደርገን external ወደሆኑ link ኦች ነው። እስኪ አሁን ደግሞ internal ወደሆኑ link ኦች redirect እንዲያደርገን ምን ማድረግ እንዳለብን እንመልከት። Internal ወደሆነ link redirect እንዲያደርገኝ ከፈለግኩኝ አንድ አዲስ የ HTML page create ማድረግ ይኖርብኛል። ስሙን የፈለጋችሁት ልትሉ ትችላላችሁ። እኔ ግን about.html ብየዋለሁ። ከዛም እዚህ ላይ ዝም ብዬ h1 tag ን ተጠቅሜ this is about page ብየዋለሁ። ከዛም በመቀጠል href የሚባለው attribute ላይ about.html ብዬ ጻፍኩኝ። ይህም የሚያደርገው website ኣችን ወደዚህኛው የ HTML page ኣችን ወይንም internal link redirect እንዲያደርግልን ያግዘናል። እዚህ ጋር እንደምታዩት about page የሚለው link በምነካበት ጊዜ ወደ about.html file redirect አድርጎኛል። A tag redirect ለማድረግ ብቻ አይደለም የምንጠቀምበት፣ ፋይሎችንም download ለማድረግ እንጠቀምበታለን። እሱን ለማድረግ በመጀመሪያ የሆነ image የ project folder ኣችን ውስጥ እንክተት። Href ኡ ላይ የዛን የ image ወይንም ያስገባንበትን ፋይል ስም ኮፒ አድርገን paste እናድርግለት። በመቀጠል download የሚባል attribute በመጠቀም link ኣችንን ስንነካው download እንዲያደርግልን ማድረግ እንችላለን። እስኪ አሁን ደግሞ ስለ HTML input ኦች እንመልከት። HTML ላይ ብዙ አይነት input ኦች አሉ። እሱንም ለማወቅ input tag ን በመጠቀም type የሚባለውን attribute በመጻፍ ያሉትን ኦፕሽኖች መመልከት እንችላለን። ከዛ ውስጥ የመጀመሪያው type ኡ text የሆነ input ነው። Normal የሆኑ text ኦችን ለመጻፍ መጠቀም እንችላለን። በውስጡም ሌላ placeholder የሚባል attribute አለው። ይህም input ኣችን ውስጥ ምን መጻፍ እንዳለብን ለማወቅ ያስችለናል። ሌላኛው የ input attribute value ሲሆን ጥቅሙም input ኣችን ውስጥ የፈለግነውን አይነት value እንድንሰጥ ያግዘናል። ሌላኛው የ input አይነት type ኡ email ነው። የ HTML input inline element ስለሆነ ግዴታ ወደ አዲስ መስመር እንዲያመጣልኝ break tag ን መጠቀም ይኖርብኛል። ሶስተኛው የ HTML input password ነው። አይታችሁት ከሆነ input ኦቹ ላይ required የሚባል attribute አዳርጌባቸዋለሁ። የእነዚህም ጥቅሙ በኋላ ላይ በደንብ እንመለከተዋለን። ከ user ኡ ቀን መቀበል ከፈለግን date የሚባለውን የ input አይነት መጠቀም እንችላለን። ቀን ለመቀበል date ብቻ አይደለም፣ date time ም የሚባለውን መጠቀም እንችላለን። እሱ ከዚህ የሚለየው ተጨማሪ የሰዓት input ኦች አሉት። ቁጥር ለመጻፍ ብቻ የተዘጋጀ የ input አይነት አለን።
እዛ ላይ ከቁጥር ውጪ ለመጻፍ ብንሞክር አይጽፍልንም። ሌሎኞቹ input ኦች radio button እና check box ናቸው። የሁለቱ ልዩነት radio button በእኩል ሰዓት አንዴ ብቻ ነው select ማድረግ የምንችለው። Check box ግን ከሆነ በእኩል ሰዓት አንድና ከዛ በላይ የሆኑ check box ኦችን መምረጥ እንችላለን። ከ user ኡ ፋይል መቀበል ከፈለግን ፋይል የሚባለውን የ input አይነት መጠቀም እንችላለን። በመጨረሻም color የሚባለውን የ input አይነት በመጠቀም ከ HTML ኣችን ላይ የተለያዩ አይነት color ኦችን select ለማድረግ መጠቀም እንችላለን። የ HTML input ኦች እነዚህ ብቻ አይደሉም። Type attribute ላይ ያሉትን ኦፕሽኖች በመቀያየር ሁሉንም አይነት የ HTML input ኦች መመልከት ትችላላችሁ። ለእያንዳንዱ input የየራሱ የሆነ ስም መስጠት ፈለግኩኝ እንበል። So እሱን ለማድረግ label የሚባል የ HTML tag መጠቀም ይኖርብኛል። ከዛም በውስጡ የፈለግኩትን ነገር መጻፍ እችላለሁ። አይታችሁት ከሆነ label የሚባለው tag ላይ for የሚባል attribute አለው። ይህ ስም ለየትኛው input ነው የሚያገለግለው የሚለውን ነገር እንድንለይ ያግዘናል። እሱንም ለማድረግ input በሚባለው tag ላይ ከጻፍናቸው ውስጥ የፈለግነውን input ላይ በመሄድ ID የሚባል attribute add በማድረግ የምንፈልገውን ስም እንሰጠዋለን። Label ላይ ካለው for ከሚባለው attribute ውስጥ የ input ኡን ID እንጽፋለን። ስለዚህ ይህ something የሚባለው label ለመጀመሪያው ለ text input ኣችን ያገለገለው እንደሆነ ያሳየናል። በዛሬ ቪዲዮ የመጨረሻ ላይ እንድናይ ያሰብኩት form ነው። Form የምንጠቀመው የተለያዩ አይነት input ኦችን submit ለማድረግ እንጠቀምበታለን። Form የሚባለውን element ለመጠቀም form የተባለ tag እንጽፋለን። ይህ form መቀመጥ ያለበት በ input ኣችን የውጭኛው ክፍል ሲሆን በ opening እና በ closing tag ውስጥ input ኣችንን ማስቀመጥ ይኖርብናል። ይህ form tag ሁለት attribute ኦች ሲኖሩት የመጀመሪያው action ነው። Action ላይ redirect እንዲያደርግልን የምንፈልገውን HTML ኣችንን እንጽፋለን። ከዚህ በፊት about.html የሚባል file create ስላረኩኝ እሱን እዚህ ጋር ጽፈዋለሁ። ሌላኛው attribute ኡ method ነው። ስለ method ወደፊት በደንብ የምናወራው ይሆናል። Button tag ን ተጠቅመን submit የሚባል button create እናደርግ። ለዚህም type ኡ submit እንበለው። እዚህ ጋር እንደምትመለከቱት button ኑን click በማድረግበት time ውስጥ እንደዚህ አይነት warning ያሳየኛል። ይህ የሚሆንበት ምክንያት ቅድም ከጻፍናቸው input ውስጥ እያንዳንዱ ላይ required የሚባል attribute ስለተጠቀምን ነው። ይህም input ኣችን ባዶ ሆኖ submit እንዳይደረግ ይከላከልልናል። ይህ ብቻ አይደለም፣ የ email input ኣችን ላይ ትክክለኛው የ email type እንዳላስገባን ያሳየናል። ነገሮችን ለማቅለል required የሚለውን attribute ከሁሉም input ኦች ላይ ሪሙቭ ላርጋቸው። እሱንም ለማድረግ ወደ ኮዱ እንመለስና required የሚለውን word select በማድረግ control D በመንካት እስከ መጨረሻው ድረስ መሄድ ይኖርብናል። ከዛም በቀላሉ ማጥፋት እንችላለን። የዛሬው HTML tutorial ኣችን ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment ላይ፣ እንዲሁም ደግሞ ቀጣይ የ part 5 የ HTML series ኣችን እንዳያመልጣችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።